ተከታታዮቼ እንደምን አላችሁልኝ? በዛሬው ዕለት ደግሞ ወደ እናንተ ጋር ቀይ ስርን በሁለት አይነት መንገድ አዘጋጅተን እንዴት እንደምንመገብ ላሳያችሁ ወደ እናንተ ጋር ይዤ መጥቻለሁኝ። አንዱ በሰላጣ መልክ ነው፣ አንዱ ደግሞ እሳት በሚነካው መልክ ነው። እናየዋለን። እስኪ ግብአቶቹን ደግሞ እየሰራን የምናየው ይሆናል። በመቀጠል already መጥበሻ ይግሎልኛል። የተወሰነች ዘይት የምፈልገውን ያህል አደርጋለሁኝ። Already ግሎልኛል ዘይቴ። በመቀጠል ሽንኩርቴን አደርጋለሁ። በጣም መጥበሻ ስለጋለ ሽንኩርቴን እጨምራለሁኝ። ጠበስ ጠበስ ያለ ቀይ ስር በቀላል በአጭር ሰዓት የሚሰራ፣ ተሰርቶ የሚበላ ነው። በቀላሉ በጣም በአጭር ሰዓት፣ ምን ብዬ ልንገራችሁ፣ ሰዓትም አይወስድም። እንደዚህ እያደረኩኝ ሽንኩርቴን እጠብሰዋለሁኝ። ይኸው እንደምታዩት በዚህ መልክ ሽንኩርቴ ተጠብሶልኛል። ጠበስ ጠበስ ነው። ሌሎቹን ሲጠበሱ ደግሞ የሚቀጥለው እንደዚህ ደግሞ ነጭ ሽንኩርቴን ጨምርበታለሁ። አንድ የቡና ማንኪያ የሚሆን ነጭ ሽንኩርት ጨምርበታለሁኝ። እንደዚህ ከነጭ ሽንኩርቴን ጋር እንደዚህ አዋህደዋለሁ። እንደዚህ ደግሞ እንደ የቃሪያውንም ደግሞ ትንሽ መዓዛ እንዲወስድልኝ መጨረሻ ላይ እንጨምራለሁ። አሁን ደግሞ እንደዚሁ ቀይ ስሩ የቃሪያውን መዓዛና ጣዕም እንዲወስድልኝ ትንሽ እጨምርበታለሁ። አብሮ ከነጭ ሽንኩርቱና ከሽንኩርቱ ጋር እንዲጠበስልኝ። ይኸው እንደምታዩት በዚህ መልክ የቃሪያውን የነጭ ሽንኩርቱን መዓዛ ወስዷል። በጣም በቆንጆ። በመቀጠል ቀይ ስሬን ነው የምጨምረው። ቀይ ስሬን ጨምርና ጠበስ ጠበስ አደርገዋለሁ። በጣም ቆንጆ ነው። ዘይት ሳይበዛበት በመጠኑ አድርጎ እንዲህ በቀላሉ በጣም ሙክክ ብሎ እንትን ሳይሞት፣ አትክልትነቱን እንትን ሳያጣ፣ ይዘቱን ሳያጣ ጠበስ ጠበስ አድርገን፣ በጣምም እንትን ሲል ሲበስል ታውቃላችሁ፣ ስኳር እንዲሁ normally ቀይ ስር ይጣፍጣል። የመጣፈጥ ባህሪ ያለው more በበሰለ ቁጥር ጣፋጭነቱ more ነው ይጨምራል። እና በዚህ መልክ እያደረግን በሌላ አይነት ደግሞ በእንደዚህ መልክ መብላት እንችላለን ማለት ነው። እንደዚህ እያደረኩኝ እንዲጠበስልኝ ለትንሽ ሰዓት እተወዋለሁ፣ ለትንሽ ደቂቃ። ቀይ ስሩ በሰል ብሎልኛል። በመቀጠል ድንቼን እጨምራለሁኝ። በእንደዛው እንደ ቀይ ስሩ ቆረጥ ቆረጥ አድርጌ በመፈቅፈቂያ ነው፣ በካሮት መፈቅፈቂያ ነው ፈቅፍቄ እንደዚህ ያዘጋጀሁትኝ። ሰዓት እንዳይወስድብኝ ብዬ ሁሉም ግብአት ቀድሜ ነው አስተካክየው ወደ እናንተ ጋር ከማምጣቴ በፊት በአጭር ሰዓት ቶሎ ገጣም እንድገጥመው በሚል በእንደዛ መልክ ነው ያደረኩትኝ። ቀይ ስሩ ባዶውንም ብቻውን መስራት እንችላለን። ከድንችን ጋር እንደዚህ መስራት እንችላለን። እኔ ልጆቼ በጣም እንደዚህ ስለሚወዱ ነው በእንደዚህ መልክ የሰራሁት። ቀይ ስሩን ከድንቹ ጋር አብሮ ሲሆን ይወዱታል። በሩዝም ይወዱታል፣ በመኮረኒም እንደ ማቀላቀያ እንደ ስጎም ይሆናል። በጣም ቆንጆ ግብአት ነው። ቆንጆ እንትን ነው። ለዛ ነው በእንደዚህ መልክ አድርጌ የማደርገው። የምትፈልጉትን ያላችሁን አትክልት ከቀይ ስሩም ውጪ ከድንቹም ውጪ ጥቅል ጎመን በጥቅል ጎመን መተካት ትችላላችሁ። በዝኩኒ በተለያየ ባላችሁ ቤታችሁ ውስጥ ባለው አትክልት ግብአቶች አትክልቶች መተካት ትችላላችሁ። ይኸው በእንደዚህ በምታዩት መልኩ ቀይ ስሬ ደርሶልኛል። ቀይ ስርና ድንቼ ደርሶልኛል። በመቀጠል ቅመማ ቅመሞች፣ ደረቅ ቅመሞችን እጨምራለሁኝ። እንደምታዩት ቆንዶ በርበሬ ጨምሬያለሁ።
ቁንዶ በርበሬን እንደዚህ አዋህደዋለሁኝ። እንደዚህ አዋህድና እንደዚህ ቀስ እያልኩኝ፣ አትክልት ብዙ ጊዜ ቀስ ቀስ እያለ ሲቀላቀል ነው ደስ የሚለው፣ እንትን የሚለው። ይኸው በዚህ በምታዩት መልኩ አሁን ጨው ጨምራለሁኝ። ጨዌን እንደዚህ ጨምራለሁ የሚበቃውን ያህል። ጨዌንም እንደዚህ አዋህደዋለሁኝ። መጨረሻ ላይ ቅድም እንዳልኳችሁ ቃሪያዬን በመጨረሻ እንዲህ ጨምራለሁ ማለት ነው። ይሄ በፍጥነት በአጭር ደቂቃዎች የሚያልቅ፣ በእንጀራ ብትፈልጉ፣ በሩዝ ብትፈልጉ በመኮረኒ እንዳልኳችሁ ሰርታችሁ መመገብ ትችላላችሁ ማለት ነው። ይሄውና አንደኛውን ቀይ ስሬን በዚህ መልክ ጨርሼዋለሁ ማለት ነው። የቀይ ስር ሰላጣዬን እንዴት እንደማዘጋጅ ወደዛ ደግሞ እንሄዳለን በመቀጠል። መሰረት ደግሞ ሁለተኛውን የቀይ ስር ሰላጣ ደግሞ እሱንም እንደዚሁ ቀደም ብዬ እንዳልኳችሁ ቀቅዬና ቆራርጬ አዘጋጅቼ ነው በዚህ መልክ አድርጌ ያዘጋጀሁት፣ ሰዓት እንዳይወስድብኝ። አሁን እንደዚህ እንደምታዩት ተቆራርጧል። የተቆራረጠ ግብአቶችን በአብሮ የሚያስፈልገኝ ለቀይ ስር ሰላጣ የሚያስፈልገኝን ግብአቶች እቀላቅልበታለሁ፣ ጨምርበታለሁ። ቲማቲሜን እጨምራለሁ። እንደዚህ ቲማቲሜን አደርጋለሁ። በመቀጠል ሽንኩርቴን አደርጋለሁ። በመቀጠል ቃሪያዬን እንደዚህ ጨምረዋ ጠባኛለች መሰለኝ። ሎሚው ምኑ በደንብ እንዲዋሃድልኝ ሰፋ ያለ ዕቃ ላይ፣ ሰላጣ ብዙ ጊዜ ሰፋ ያለ ዕቃ ይፈልጋል። ምክንያቱም ሎሚው የተለያየው ነገር እንዲቀላቀል። እቃዋ አንሳኝ ጠባኛለች። በእንደዚህ መልክ አድርጌ ከዛ በመቀጠል ሎሚ፣ አንድ ሎሚ ጨምቄ እንደዚህ ያዘጋጀሁት አለኝ። ሎሚ ላይ አሁን dressing እሰራለሁኝ። ለቀይ ስር ሰላጣው የሚሆነኝን የምቀላቅልበትን dressing እሰራለሁኝ። ይኸው ይሄ የድንብላል ቅጠል ነው። የድንብላል ቅጠል ሰላጣ ላይ፣ በማንኛውም ሰላጣ ላይ በጣም ቆንጆ taste ነው የሚሰጠው። እኔ እወደዋለሁ፣ በጣም ደስ ይለኛል፣ እጠቀማለሁ ሁል ጊዜ በቤቴ ውስጥ ካጋጠመኝ ቅጠሉ። ይኸው እንደዚህ አደርጋለሁኝ። በመቀጠል ቆንዶ በርበሬን እጨምራለሁኝ። ቆንዶ በርበሬን በጣም ጥቂት፣ ብዙ አይደለም የማደርገው፣ ትንሽ አደርጋለሁኝ። በመቀጠል ጨው ጨምራለሁኝ። ጨዌን እንደዚህ ጨምርና በመቀጠል ደግሞ ነጭ ሽንኩርት፣ በጣም ትንሽ ነጭ ሽንኩርት አደርግበታለሁ። ቆንጆ ያደርገዋል። የሰላጣውን dressing ቆንጆ አድርጎ ያደርገዋል። በመቀጠል ጦስኝ እጨምርበታለሁ። ጦስኝም እንደዛው በጣም ቆንጆ ነው። ተለቅሞ የተዘጋጀ አለኝ። እሱን በጣም ትንሽ እንደዚህ አንድ ቁንጥጫ የምትሆን እሷንም እንዲጨምርበታለሁኝ። በመቀጠል olive oil ን አደርጋለሁኝ። Olive oil እሱንም ከራሱ ከግብአቱ ጋር እንዲቀላቀልልኝ እንደዚህ አድርጌ አንድ የሾርባ ማንኪያ የሚሆን እንደዚህ ጨምርበታለሁኝ። በመቀጠል mustard አደርግበታለሁ። Mustard ም ደስ ይለኛል እዚህ ላይ ሲበላ ቆንጆ ነው። የፈረንጅ ስናፍጭ ማለት ነው። ስናፍጭ ይሄ mustard ኡን አደርግበታለሁ። በጣም ትንሽዬ ቆንጆ ይሆናል። እንደዚህ አንድ ላይ ስናቀላቅለው እንደዚህ አንድ የቡና ማንኪያ የምትሆን ጨምርበታለሁ። በመቀጠል dressing ኤን እቀላቅለዋለሁ። እንደዚህ አድርጌ ባላችሁ በምትፈልጉት ነገር በቆምጣጤም፣ በእኔ ሎሚ ስለምወድ ነው። Fresh ሎሚው ይመቸኛል፣ ደስ ይለኛል በጣም። እንደዚህ አድርጌ ሰላጣውን የምቀላቅልበትን dressing እንደዚህ አድርጌ ቀምሜዋለሁ። በጣም ቆንጆ ነው ከምነግራችሁ በላይ። የተለያዩ ነጭ ሽንኩርቱን፣ የጦስኙን፣ የደሞ የድንብላል ቅጠሉን ጣዕም ምናምን ወስዶ አንድ ላይ በጣም ቆንጆ በቃ ነው የሚሆነው። እንደዚህ በዚህ መልክ ካረኩ በኋላ ሰላጣዬ ላይ እንዳለ እንደዚህ ነው ማፈሰው፣ ጨምረዋለሁ። ሰላጣዬ ላይ እንዳለ በሙሉ ያዘጋጀሁትን dressing እንደዚህ አደርጋለሁኝ። ከዛ በመቀጠል አዋህደዋለሁኝ።
እንደዚህ በምታዩት መልኩ እንደዚህ ሰላጣዬ የቀይ ስር ሰላጣውን በእንደዚህ መልክ ቀላቅለዋለሁ ማለት ነው። በጣም ቆንጆ ነው። መዓዛው ደስ ይላል። ሽታው ሲበላ በፈለጋችሁት በጾም ወቅት የሚበላ እንዲሁም በሌላ ቀንም እንደዚህ ባዶውን በልታችሁ ለእራት ቆንጆ፣ ለምሳ ብትሉ ለእራት ብትሉ በዳቦ በእንጀራ የሚበላ በጣም ቆንጆ የቀይ ስር ሰላጣ ነው። ይህንን ሰላጣ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። በጣም ቆንጆ ነው። በዚህ መልክ አዘጋጅቼዋለሁኝ እና
ይኸው እንደዚህ እንደምታዩት በቆንጆ መልክ ጨርሻለሁ ቀይ ስር ሰላጣውንና የቀይ ስር ጥብሱን። ወደዚህ ቻናል ደግሞ ለመጀመሪያ ጊዜ ከመጣችሁ ቪዲዮን ከወደዳችሁት subscribe፣ share፣ like አድርጉልኝ። እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ስራዎች ወደ እናንተ ጋር እንዲደርሳችሁ ይሆናል። መልካም ቀን።